ዩክሬን እያለቀሰች ከአሜሪካ የምትለምነው ታንክ አብርሃም። ከሰሞኑ አንድ የዩናይትድ ስቴትስ ከፍተኛ የጦር ጀነራል፣ በፓስፊክ ውቅያኖስና በጃፓን የአሜሪካ ጦር አለቃም ናቸው፣ አንድ ነገር ተናገሩ። በዚህ ንግግራቸው በዩክሬን በሩሲያ ላይ ድል ለመቀዳጀታችን ምክንያቱ አስቀድመን ቲያትር በመስራታችን ሩሲያ በስህተትና በማናለብኝነት ዘው ብላ ወደ ጦርነት እንድትገባ አድርጓታል። ይህንንም ቻይና ላይ እንደግማለን ሲሉ አከሉ። በእርግጥ በዩክሬን ላይ ሩሲያን ድል መጥተዋል ወይ፣ ወይም እንደሚያስቡት ነው የሆነው፣ አሊያስ ሩሲያኖቹ እንዳሰቡት ነው የሆነው የሚለውን ጥያቄ የሚመልሰው የዩክሬን ኃይሎች የማያልቅ የሚመስለው የመሳሪያ እርዳታና ድጋፍ ጥያቄያቸው ነው። የምዕራቡ ዓለም ደግሞ ከራስ በላይ የሚለው ነውና አንዳንድ መሳሪያዎችን የመስጠት ድፍረትም አቅምም እንደሌላቸው ከሚያሳዩን መሪዎች መካከል M1 አብርሃምስ የተባለው ታንክ ነው። ይህን ታንክ በእንብርክክ መለመን ብቻ ነው የቀራቸው። ዩክሬናውያን ከፕሬዝዳንቱ እስከ ከፍተኛ ባለስልጣናቱ ድረስ ደጋግመው ጠይቀውታል። የፔንታጎን ሰዎች በፍጹም ብለዋል። ለምን? የዛሬው ትንታኔያችን መዳረሻ ነው። ይህ ታንክ እንደምን ያለ ቢሆን ነው እንዲህ የተፈለገው? የረጅም ርቀት ሚሳኤልን ያልተጠቀመው M1 አብርሃምስ እንደምን ያለ ነው? ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ሰሞነኛችን የእናንተው የዳበረ መረጃና ሰሞነኛ ጉዳዮችን በጠነከሩ መረጃዎች የምናቀርብበት ነው። አዲስ ለሆናችሁም ለእንግዶቻችንም እንኳን ደህና መጣችሁ እያልን የሚያወዳጀንን በተኖች በመጫን አብራችሁን እንድትቆዩ ጋበዝን። እንለፍ ወደ መረጃችን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደትን አስመልክቶ የተናጥል የተኩስ አቁም የጠሩት ፑቲንን ዘለንስኪ አላዳምጥም፣ የምን በዓል ነው ቢሉም ወታደሮቻቸው ልክ የሩሲያ ወታደሮች መተኮስ እንዳቆሙ ሁሉ አቁመው የልደቱን በዓል ለ36 ሰዓታት አክብረው ነበር። ልክ ሰዓቱ እንዳለቀ ወዲያው የተጠናከረው ውጊያ ቀጠለ። ሩሲያም የወታደሮቼን ሞት በእጥፍ ተበቅያለሁ ስትል በምስል አስደግፋ አሳየች። በአንድ ካምፕ የነበሩ በሺዎች የሚቆጠሩ ወታደሮች ላይ ከፍተኛ ጥንቃቄ የታከለበት ክትትልና የመረጃ ንፍናፊዎችን በመጠቀም 600 ወታደሮችን በሞት 1300 የሚጠጉትን ቁስለኛ አደረገች። ይህን ተከትሎ ዩክሬን ፕሮፓጋንዳ ብትለውም ከገለልተኛ ወገን በወታደራዊ ካምፑ ጭስ ሲጨስ መታየቱን የሚያሳዩ መረጃዎች ተለቀቁ። 89 ወታደሮቿ እንደተገደሉባት ያመነችው ሩሲያ በእጥፍ አድርጋ መበቀሏንም አሳወቀች። ተጋግሎና ተጠናክሮ በቀጠለው በዚህ ጦርነት ውስጥ የዩክሬን መሸነፍ እንደ ራሳቸው ሽንፈት አድርገው የቆጠሩት ምዕራባውያን በተለይም ዩኤስኤ እና አንዳንድ የአውሮፓ ሀገራት ድጋፋቸውን አጠናክረዋል። በዝምታ ቆይተው የነበሩት ጀርመንና ፈረንሳይም አንዳንድ ድጋፋቸውን መስጠትን ቀጥለውበታል። በተለይም ዋናዋ ረጂና አይዞሽ ባይ አሜሪካ የማያቋርጥ ድጋፍ ብታደርግም ዩክሬን መቼም ረክታ አታውቅም። በቢሊየን ዶላር በቀን የምታፍስበት ጦርነት የሚገብረው ነገር በየቀኑ የማይቆጠር ነውና ድጋፍ ስጡኝ ዋናው ጥያቄዋ ነው። በተለይም ደጋግማ አንድ ታንክ ትጠይቃለች። የተለያዩ ታንኮችና እጅግ ዘመናዊ የተባሉ መሳሪያ የታጠቁ ተሽከርካሪዎች ቢቀርብላትም ይህን ታንክ ግን እስኪሰለችና የፔንታጎን ሰዎች በግልጽ ምላሽ እስኪሰጡ ድረስ ጥያቄ አቅርባለች። ዩኤስኤም አንድም አብርሃምስ ታንኮችን ወደ ዩክሬን አትልክም ሲል ዋሽንግተን ፖስት ከሰሞኑ አንድ ከፍተኛ የዩኤስኤን ባለስልጣን ጠቅሶ ዘግቧል። የዩክሬን መንግስት በተደጋጋሚ ይህን ታንክ ለማግኘት ጥያቄ ቢያቀርብም እስካሁን ድረስ ምንም አይነት የኔቶ ኃይል በምዕራቡ ዓለም የተነደፉትን እነዚህን ታንኮች አልሰጥም ሲል ያብራራል። ባለስልጣኑ ስማቸው ባልተገለጸበት ሁኔታ ሲናገሩ የአብርሃምስ ታንኮች ከባድ የነዳጅ ፍጆታና የመበላሸት ዝንባሌ ለዩክሬን ወታደራዊ ኃይል የማይመች ያደርጋቸዋል ቢሉም ነገሩ ያለው ከዚያም በላይ ሆኖ ነው። በዓለም አቀፍ ደረጃ በአገልግሎት ላይ ካሉት በጣም ከባድ ከሆኑ ዋና የውጊያ ታንኮች አንዱ የሆነው M1 አብርሃምስ በ60 ቶን ያህል የሚመዝን ግዙፍ ታንክ ነው። የቅርብ ጊዜው M1A2 ደግሞ የተለያዩ ማዘመኛዎች ተካተውበት ይህንን ክብደት ወደ 73 ቶን አሳድጎታል። የ1991 ያውም ከበርካታ ዓመታት በፊት የተሰራውን ዩክሬን ላግኝ ብትል ማንቀሳቀሻውን ለማግኘትም የምትቸገርበት እንደሚሆን ይታመናል። ያውም ከዓመታት በፊት በተሰራ የዋጋ ማሻሻያ በተደረገበት ነዳጅ ፍጆታው መሰረት በአንድ ማይል ከ450 ዶላር በላይ ለነዳጅና ጥገና ያስፈልገዋል። የአብርሃምስ ታንክ አስተማማኝ አይደለም። አስተማማኝ ያልሆነው ደግሞ ቀደም ሲል የነበረው ሞዴልና አሰራር ነው። ከዚህ ቀደም ሲል በነበረው ሞዴል መሰረት በአማካይ M1 አብርሃምስ ከ710 ማይል በኋላ መተካት የሚገቡ መለዋወጫዎችን ይይዛል። እንዲሁም ሞተሮቹ ከ350 ሰዓታት በኋላ አሰቃቂ የሆነ ፍንዳታ በማሰማት ከአገልግሎት ውጪ ይሆናሉ። ይህን አይነቱን M1 አብርሃምስ ታንክ አሜሪካ ከ10 ዓመታት በላይ ተጠቅመዋለች። ነገር ግን የዩኤስኤ ጦር በ2020 የምርት መስመሮችን የጀመረውና ከፍተኛ መሻሻል የተደረገለት አዲሱ M1 A2 አስደማሚ ብቃትን ይዞ መጥቷል። እስከ ዛሬ ከተመረተው እጅግ አስተማማኝ የሆነው የአብርሃምስ ታንክ ነው ሲሉም ባለሙያዎች ምስክርነታቸውን ይሰጡለታል። አብርሃምስ ታንኮች በውስጣቸው የሚይዙት የመሳሪያና የሚሸፍኑት አስቸጋሪ መልክዓ ምድር የመከላከል አቅማቸው አደገኛና ልዩ የሚባል መሆኑ እነዚህን ምርቶች በርካታ ሀገሮች እንዲመኙት አድርጓቸዋል። ይህ ታንክ ለመጀመሪያ ጊዜ የተሰራው 1980ዎቹ መጀመሪያ ሲሆን ከዚያ በኋላ የተለያዩ ማሻሻያዎች ተደርጎለት በተለያዩ ሞዴሎች ወጥቷል። ሶስት ሰዎችን ይይዛል። የሚነዳው፣ መሳሪያዎችን የሚተኩሰውና ትዕዛዝ የሚሰጠው ኮማንደሩን። 25 ሚሜ እና M 242 ቡሽማስተር chain መሳሪያ የተባሉትን እንዲሁም የጸረ ታንክ ሚሳኤልን የሚታጠቅ የማይበገር ግዙፍ ታንክ ነው። ዩክሬንም ለጦርነት ጥረቷ ወሳኝ እንደሆነ በመግለጽ በአሜሪካ የተሰሩ እኚህን ታንኮች እንዲደርስላት ደጋግማ ጠይቃለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ አማካሪ ሚካኤል ፖዶሊያክ ባለፈው ወር በማህበራዊ ሚዲያ ልጥፋቸው ላይ ወይም የገና የምኞት ዝርዝሩ ላይ አስቀምጠዋቸዋል። ዜሌንስኪ ራሱ ከመጋቢት ወር ጀምሮ ዩናይትድ ስቴትስና አጋሮቿን ታንኮች ደጋግሞ ጠይቋል። ዜሌንስኪ በምዕራባውያን የጋራ ጥረትና የረጅም ዓመታት ምርምር በኋላ በተለያዩ ቴክኖሎጂዎችና አቅም የተሰሩትን ታንኮች ጨምሮ ከእግረኛ ተዋጊ ጋር በማቀናጀት አንድ እስከ ሜካናይዝድ የደረሰ ድጋፍ እንድታደርግላት ጀርመንንም በተደጋጋሚ ጠይቀዋል። ተቀባይነት ባያገኙም ጀርመን እስካሁን ድረስ እነዚህን ጥያቄዎች ውድቅ አድርጋለች። የሕግ አውጪውና የቡንዴስታግ የውጭ ፖሊሲ ኮሚቴ አባል ሚካኤል ሙለር በዚህ ሳምንት ለጋዜጠኞች እንደተናገሩት ታንኮቹን መላክ ማናችንም ልንገምተው የማንችለው ቀውስና ግርግር ሊፈጥር ይችላል ብለዋል። ምንም እንኳን በጥያቄ ውስጥ ያሉት ተሽከርካሪዎች ባለስድስት ጎማ AMX 10 ክፍሎች ጊዜ ያለፈባቸው ናቸው ቢባሉም ከእንደዚህ ካሉ ታንኮች ይልቅ በቴክኒካዊ ችሎታቸው ከፍ ያሉ የታጠቁ ተዋጊ ተሽከርካሪዎች እጅግ ዘመናዊ ባይባሉም ፈረንሳይ ባሳለፍነው ሳምንት ውስጥ ቀላል የሚባሉ ታንኮችን ወደ ዩክሬን በማስተላለፍ ከኔቶ አባል ሀገራት ቀዳሚዋ ሆናለች። የፈረንሳይ AMX 10 የመያዝ አቅም ያለው በክብደታቸው አሜሪካ ከተሰራው ብራድሌይ ተዋጊ ተሽከርካሪ ጋር ተመሳሳይ የሆነና ከ30 ቀን ባነሰ ጊዜ ውስጥ ዩክሬን ይደርሳሉ ብላለች። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሰሞኑን ማለትም ባሳለፍነው ሳምንት በዋናነት የሚፈለጉትን ሳይሆን ቁጥራቸው ያልተገለጸ ብራድሌይ የተሰኙ ታንኮችን ዝርዝር በአሁኑ ጊዜ በዋይት ሀውስ ውስጥ እየተከናወነ ስለመሆኑ ተናግረዋል። ሩሲያ ኪየቭን ለማስታጠቅ ምዕራባውያንን ደጋግማ አስጠንቅቃለች። ይህን ማድረጉ ግጭቱን ከማስረዘም ባለፈም ምዕራባውያን ሀገራትም ተሳታፊ እንደሆኑ እንድታስብ እንደሚያደርጋት ብትናገርም የራሳቸውን የመከላከያ አቅም ሊጎዳ የሚችለውን መሳሪያዎች በማስቀረት ቁጥር ስፍር የሌላቸውን መሳሪያዎችና ተያያዥ ድጋፎችን ማድረጋቸውን ግን አሁንም እንደቀጠሉ ይገኛሉ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።